ብዙ ጊዜ ብዙ ሰዎች password ኣችንን እንረሳለን። ለፌስቡክ የተጠቀምነው password ሊሆን ይችላል፣ ለኢንስታግራም የተጠቀምነው ሊሆን ይችላል፣ ለኢሜይል የተጠቀምነው ሊሆን ይችላል። Password ኣችን ከሳምንታት በኋላ ወይም ከወራት በኋላ ወይም ከዓመታት በኋላ ልንረሳው እንችላለን። ታዲያ እንዴት አድርገን ነው የረሳነው password ማግኘት የምንችለው? በነገራችን ላይ ይህንን application የሚጠቅመን ለአይፎን ተጠቃሚዎችና እንዲሁም ለአንድሮይድ ተጠቃሚዎች ለሁለቱም ይጠቅማል። በዚህ application ተጠቅመን ለዓመታትም የረሳነው password ማግኘት እንችላለን። አጠቃቀሙ በጣም ቀላል ነው። ሆኖም ግን ይህንን ለማድረግ አንድ ነገር ማድረግ ይጠበቅብናል። ያን አንድ ነገር ምንድን ነው? እስከ መጨረሻው ፕሮግራማችን አብረን እንቆይ። ሰላም አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ቪዲዮ ተገናኝተናል። የዛሬው አዲስ ቪዲዮ በጣም እንደምትወዱት ተስፋ አለኝ። በዚህ application ተጠቅመን የረሳነው password፣ ለዓመታትም ቢሆን የረሳነው password እንዴት አድርገን ድጋሚ ማግኘት እንችላለን? መግቢያ ላይ እንደተናገርኩት ለአይፎንም ለአንድሮይድም ይህንን application መጠቀም እንችላለን። እሺ፣ ወደ ዛሬው ፕሮግራማችን ከማምራታችን በፊት ሁሌ በተደጋጋሚ የምትጠይቁኝ ጥያቄ ትክክለኛ የ application ኑ download link የት ነው የምናገኘው የሚለው ነው። ለምሳሌ የኔ ዩቲዩብ ላይ ገብታችኋል እንበል። ማንኛውም የ application ቪዲዮ እንከፍታለን። ለምሳሌ ይሄኛውን ቪዲዮ እከፍተዋለሁ። እንደምታዩት ቪዲዮ ከከፈትነው በኋላ በእንደዚህ መልኩ ይመጣልናል። እዚህ ጋር ቀስት አለች፣ ወደ ታች የምታመለክት ቀስት። ቀስቷን click እናደርጋታለን። Click ካደረግናት በኋላ እንደምታዩት app ኡን ለመጫን ከስር ያለው link ይጫኑ የሚለው ይሄኛው ከስር ያለው በሰማያዊ color ይሄኛው ነው ትክክለኛ የ application የ download link። ስለዚህ ይሄኛው click በምታደርጉበት ጊዜ ቀጥታ ወደ እኔ website ይመራችኋል። ወደ እኔ website ከመራችሁ በኋላ "Click here to download" የሚል በሰማያዊ color እዛ ላይ ይመጣላችኋል። ለአይፎን ከሆነ ለአይፎን ብዬ እጽፍበታለሁ። ለአንድሮይድ ከሆነም ለአንድሮይድ ብዬ እጽፍበታለሁ። Download አድርጋችሁ ያለምንም ችግር መጠቀም ትችላላችሁ። እሺ፣ እንደምታዩት application ኑ download አድርገን install ካደረግነው በኋላ በእንደዚህ መልኩ ይመጣልናል። እንከፍተዋለን። ልክ ስንከፍተው በእንደዚህ መልኩ ይመጣልናል። ቅድም አንድ ነገር ያስፈልገናል ያልኳችሁ ምንድን ነው? አንድ የማንረሳው password ማስገባት አለብን። የማንረሳው password ማስገባት አለብን። ብዙ ጊዜ ሰዎች የሚጠቀሙት የማይረሱት password ለምሳሌ የትውልድ ዓመተ ምህረት አብዛኞቻችን የማንረሳው ነገር ነው። ስለዚህ ስምና የትውልድ ዓመተ ምህረት አስገብተን ይህንን application እንከፍታለን። ማለትም አንድ የማንረሳው password መሆን አለበት። ከዛ በኋላ ግን 100 አካውንትን ብታስገቡ ምንም ችግር የለውም። ይህ application ራሱ ያስታውሳችኋል፣ የራሱ password ም ይሰጣችኋል። ስለዚህ አንድ የማንረሳው password ና ኢሜይል ያስፈልገናል። ኢሜይሉ የሚያስፈልገን ለምንድን ነው? ይህንን application እንኳን ምናልባት password ኡን ብንረሳው በ email address ኡ ተጠቅመን password ኡ recover ማድረግ ስለምንችል ነው። ስለዚህ መጀመሪያ ጊዜ በእንደዚህ መልኩ ልክ ሲከፍትልን እዚህ ጋር create account የምትለዋን ግዴታ create ማድረግ አለብን። ስለዚህ ይችኛዋን create account የምትለዋን እሷን create አደርጋታለሁ። Create account የሚለው click ካደረግን በኋላ እዚህ ጋር እንደምታዩት ኢሜል አድራሻችን ይጠይቀናል። ከዛ በኋላ master password የሚል አለ። እዚህ ጋር retype master password የሚል አለ። እዚህ ጋር master password ላይ የምናስገባው password እዚህ ጋር እንደግመዋለን። ከደገምነው በኋላ ይህንን ህጉን መስማማታችን ይችኛውን on እናደርጋታለን። ከዛ በኋላ submit እንለዋለን። ስለዚህ እኔ እዚህ ጋር ኢሜል አድራሻዬና password ኤን ላስገባና ተመልሼ ልምጣ። እሺ፣ እንደምታዩት አሁን ከላይ ኢሜል አድራሻዬን አስገብቻለሁ። እዚህ ጋር ደግሞ password አስገብቻለሁ። እዚህ ጋር ያስገባሁት password ከስር እዚህ ጋር እንደምታዩት retype master password የሚለው ድጋሚ እናስገባዋለን። ከዛ privacy policy ውን መስማማታችን የሚገልጽ ይችኛዋን on እናደርጋታለን። ከዛ በኋላ submit የምትለዋን ይችኛዋ submit እንላታለን። Okay፣ እንደምታዩት submit ብየዋለሁ። ድጋሚ password ጠይቆኛል፣ ለማረጋገጥ ነው። እናንተም እንደዚህ ነው የሚላችሁ። ስለዚህ አሁን ድጋሜ password ጠይቆኛል። ቅድም ያስገባሁትን password እሱን ላስገባና ልመለስ። እሺ፣ እንደምታዩት አሁን ቅድም ያስገባሁትን password ድጋሚ አስገብቻለሁ። ይችኛዋን login የምትለዋን ይችኛዋን click እናደርጋታለን። Login ብለን ወደ application ኑ እንገባለን። ይችኛዋን login እላታለሁ።
Okay፣ እንደምታዩት አሁን application ኑ ሰርቶልኛል። በእንደዚህ መልኩ ከፍቶልኛል። እሺ፣ አሁን ምንድን ነው ማድረግ ያለብን? ለምሳሌ የፌስቡክ password ኤን፣ የጂሜል password፣ የቲክቶክ password፣ የኢንስታግራም password እንዴት አድርጌ ነው ወደዚህ application ማስገባት የምችለው? በፈለግኩት ጊዜ ለምሳሌ ከወር በኋላ፣ ከዓመታት በኋላም ሊሆን ይችላል። እዚህ application ውስጥ ገብቼ password ኤን እንዴት ነው ማግኘት የምችለው? እኛ password ልንረሳው እንችላለን። ሆኖም ግን በዚህ application ውስጥ የፌስቡክም፣ የኢንስታግራም፣ የቲክቶክ፣ የጂሜል፣ የተለያዩ social media የምንጠቀማቸው password ኦች እዚህ እናገኘዋለን። እንዲሁም የባንክ account የምንጠቀም ሰዎችም እዚህ ማስቀመጥ ወይም ደግሞ እዚህ application ውስጥ ማስገባት እንችላለን። እሺ፣ አሁን ምንድነው የምናደርገው? እዚህ ጋር add an item የሚል አለ። ይሄኛው ነው click የምናደርገው። ይሄኛው click የምናደርገው የተለያዩ social media ለምሳሌ ፌስቡክ አሁን የምጠቀም ከሆነ የፌስቡክ username፣ password፣ ኢሜል እዚህ ማስገባት እፈልጋለሁ። ስለዚህ እንዴት አድርጌ ነው የማስገባው? ይህንን ከማድረጋችን በፊት ግን እዚህ ጋር setting ምልክት አለች። የ setting button ኗን click እናደርጋታለን። የ setting button click ካደረግን በኋላ እዚህ ጋር sync የሚል አለ። ይሄኛው sync የሚለው click እናደርጋለን። ይህችኛዋ on እናደርጋታለን። ከዛ በኋላ እንመለሳለን። እንመለስና እዚህ ጋር autofill service የሚለው disable ነው ያለው። ይህችኛዋን click እናደርጋታለን። Click ካደረግን በኋላ ይህችኛዋን on እንድናደርጋት ይጠይቀናል። ይችን on እናደርጋታለን። ቀጥታ ወደ autofill service ወስዶኛል። ስለዚህ እዚህ ጋር እንደምታዩት ጎግል አለ፣ none የሚል አለ፣ Bitwarden የሚል አለ። Application ኑ ይሄኛው ነው። Application ኑ እንመርጣለን። ከዛ okay እንለዋለን። እንደምታዩት ሁለቱንም on ሆነዋል። ይህንን የሚጠቅመን autofill ለምንድን ነው? የተለያዩ ነገሮችን በስልካችን ስንጠቀም password ና ኢሜይል የሚያስፈልጋቸው ወይንም password ና username የሚያስፈልጋቸው ነገሮች ሲኖሩ ቀጥታ application ኑ save ላድርግልህ ወይ ብሎ ይጠይቀናል። Okay ስንለው ቀጥታ password ና ኢሜይል ወደ application ኑ ይሄዳል። Anytime ገብተን application ኑ ውስጥ ያለምንም ችግር password ኡንና ኢሜይሉ ወይንም username ኡ ማግኘት እንድንችል የሚረዳን ነው። እሺ፣ እዚህ ጋር እንደምታዩት use accessibility የሚለው ይሄኛውን click እናደርገዋለን። ከዛ በኋላ install service የሚል አለ። ይሄኛውን click እናደርገዋለን። Application ኑ እንደምታዩት ይሄኛው ነው። On እናደርገዋለን። ከዛ allow፣ አሁንም እንመለሳለን። አንድ የመጨረሻ ይቀረናል። ይሄኛውን use Draw Over የሚለው ይችኛዋን click እናደርጋታለን። ከዛ application ኑ እንፈልግና እዚህ ጋር እንደምታዩት application ኑ እዚህ ጋር አለ፣ on እናደርገዋለን። በቃ አሁን ጨረስን። ይኸው ወደ application ኑ እመለሳለሁ። My Vault ውስጥ እንገባለን። ይሄኛው My Vault የሚለው ይሄኛው ውስጥ እንገባለን። ከዛ add an item ይሄኛውም plus ምልክት ከሁለቱም አንዱ click አድርገን ይሰራልናል። ስለዚህ በሁለቱም መጠቀም እንችላለን። ይሄኛው ለምሳሌ add an item የሚለው click ላድርገው። እሺ፣ ይሄኛውን click ካደረግኩት በኋላ እዚህ ጋር እንደምታዩት username ጠይቆኛል። ለምሳሌ አሁን እዚህ ጋር username ምንድን ነው? እኔ የምጠቀመው ለምሳሌ ፌስቡክ ነው። ስለዚህ የፌስቡክ password እና የፌስቡክ ኢሜይል username በዚህ application ማስቀመጥ እፈልጋለሁ። ስለዚህ ምንድን ነው ማድረግ ያለብን? እዚህ ጋር name የሚለው ለምሳሌ እኔ ፌስቡክ ነው የምጠቀመው። ስለዚህ ይሄኛውን ፌስቡክ ብለን እንጽፋለን። ከዛ username ከፈለግን username መጻፍ እንችላለን። ከፈለግን ደግሞ ኢሜይሉን መጻፍ እንችላለን። ስለዚህ example ስለሆነ እኔ username የሱፍ አፕ ልበለው። እዚህ ጋር እንደምታዩት የሱፍ አፕ ብየዋለሁ። ከዛ password ይጠይቀናል። የሱፍ አፕ እንደምታዩት የፌስቡክ username ነው። Password እዚህ ጋር ጠይቆኛል። እኔ password ኡን እንዳረሳው ነው አሁን በዚህ application እያስገባሁት ያለውኝ። ስለዚህ password ኡ ለምሳሌ 12345 ብዬ ብጽፍ ይህንን ቀላል password ነው ወይ ሌላ simple የሆነ password ልንጽፍ እንችላለን። በቀላሉ ሊጠለፍ የሚችልበት መንገድም ይኖራል። ስለዚህ application ኑ ራሱ generate ያደርግልናል። በጣም high security ያለው password generate ያደርግልናል። ስለዚህ password የሚለው ምንድን ነው ማድረግ ያለብን? የተሻለውን አማራጭ ነው እየነገርኳችሁ ያለሁት። እዚህ ጋር generate አለ። ይችኛው የ sync ምልክት click እናደርጋታለን። ቀጥታ እንደምታዩት password generator ብሎ ወደ application ኑ password ይወስደናል። ለሁሉም account የተለያዩ password ነው የሚሰጠን። ስለዚህ ይሄኛውን password ከፈለግን ኮፒ እንለዋለን፣ ካልፈለግን ሌላ መቀየር እዚህ ጋር regenerate password የሚል አለ። ይችኛዋን click እናደርጋታለን። አሁን እንደምታዩት ሌላ password ሆነ። ስለዚህ ይሄኛውን ለፌስቡክ account ኤ እንደ password መጠቀም እፈልጋለሁ። ይቺ እዚህ ጋር እንደምታዩት ኮፒ እላታለሁ። ኮፒ እንላትና ከዛ እንመለሳለን ወደኋላ። እዚህ ጋር በ password ቦታ ይችኛዋን ጫና አድርገን ይዛታለን። ከዛ paste እንላታለን። አሁን application ኑ የሰጠኝ password ነው። High security ያለው password ነው። አሪፍ ነው። በቀላሉ ሰዎችም ሊጠልፉን አይችሉም። ስለዚህ ይችኛዋን እንደምታዩት የአይን ምልክቷን click ባደርጋት ቅድም ኮፒ ያደረግኩት generate ያደረግኩት Password ይሄኛው ነው። ፌስቡክ ላይ አምጥቼ ተጠቅሜዋለሁ። ከዛ በኋላ ምን ይጠይቀናል? እዚህ ጋር URL፣ የፌስቡክ URL ይጠይቀናል። እሺ፣ የፌስቡክ URL እዚህ ጋር አስገባለሁ። Okay፣ እንደምታዩት የፌስቡክ URL አስገብቻለሁ። ከዛ በኋላ ምንድነው ማድረግ ያለብን? ይችኛዋን save የምትለዋን save እንላታለን። ሌላ ምንም ነገር አይጠበቅብንም። Save ስንለው ቀጥታ እንደምታዩት የፌስቡክ ሎጎ ያለበት የፌስቡክ account ኤ እዚህ ጋር መጥተዋል። ስለዚህ የፌስቡክ account ኤን ረስቼዋለሁ እንበል። ከወራት በኋላ ወይም ከዓመታት በኋላ ረስቼው፣ password ን ረስቼ ድጋሜ መግባት ብፈልግ ወይም በሌላ ስልክ መጠቀም ብፈልግ ፌስቡኬን password ኡን ካላወቅኩት እዚህ application ውስጥ እንገባለን። ይሄኛው ፌስቡክ የሚለው እንከፍተዋለን። የፌስቡክ password ን ስለረሳሁት ይችኛዋ visible የምትለዋን የአይን ምልክት click ብናደርጋት ቅድም ያስገባነው password እዚህ ጋር አለ። ኮፒ እንለዋለን። ወደ ፌስቡክ ሂደን password ኡን አስገብተን እዚህ ጋር username ኡን እንደዛው ኮፒ እናደርገዋለን። Username ኡንም አስገብተን ያለምንም ችግር የረሳነው password በዚህ አግኝተን መጠቀም እንችላለን። Okay፣ ለምሳሌ ሌላ እስቲ ላሳያችሁ። የጂሜል password ኣችንና ኢሜይላችን ማስቀመጥ ፈለኩኝ እንበል፣ ለሌላ ጊዜ እንዳረሳው። በተለይ የጂሜል ነገር በጣም አስፈላጊ ነው። እዚህ ጋር እንደምታዩት plus ምልክት አለች። Plus ምልክቷን click አደርጋታለሁ። ከዛ በኋላ እዚህ ጋር እንደምታዩት name የሚለው ምንድነው የምንመርጠው? ጂሜል፣ የጂሜል account ስለሆነ እኔ ማስቀመጥ የምፈልገው፣ ስለዚህ ጂሜል ብለነዋል። እዚህ ጋር username የሚል አለ። ኢሜይላችን እናስገባለን። እሺ፣ እንደምታዩት እዚህ ጋር ኢሜይል አድራሻዬን አስገብቻለሁ። Password እናስገባለን። ከፈለግን ደግሞ application ኑ እንዲሰጠን ቅድም እንደነገርኳችሁ በዚህ generate አድርገን application ኑ እንዲሰጠን፣ high security ያለው password እንዲሰጠን ማድረግ እንችላለን። በራሳችሁ መንገድ ማስገባት ከፈለጋችሁም በራሳችሁ ማስገባት ትችላላችሁ። ለምሳሌ ይሄኛውን፣ እሺ፣ እንደምታዩት password ኡ example ስለሆነ ዝም ብዬ የሱፍ app ልበለው። እንደምታዩት የሱፍ app ብዬዋለሁ password ኡን። ከዛ 1234። Okay፣ ያው ይችኛውን የአይን ምልክት click እናደርጋታለን። የሱፍ app 1234 ይሄ password ኤ ነው። እዚህ ጋር URL ይጠይቀናል። የጂሜል URL ማስገባት አለብን። ጂሜል፣ ይኸው እንደምታዩት ጂሜል URL ማስገባት ይኖርብኛል። gmail.com። Okay፣ እንደምታዩት አሁን gmail.com አስገብቻለሁ። የጂሜል URL ነው። ከዛ በኋላ save የምትለዋን ከላይ ያለችውን ይችኛዋን save እንላታለን። Save ካልነው በኋላ እዚህ ጋር እንደምታዩት የጂሜል ሎጎ ወጥቶልኛል። እዚህ ጋርም የፌስቡክ አለ። ሌሎች የተለያዩ ነገሮች በዚህ application save ማድረግ እንችላለን። ለሌላ ጊዜ እንዳንረሳው። እዚህ ጋር ለምሳሌ ካርድ አለ። የባንክ ካርድ ያላችሁ ሰዎች ካርዳችሁን እዚህ save ማድረግ ትችላላችሁ። እዚህ ጋር secure note የሚል አለ። አንዳንድ ማስታወሻዎች መጻፍ እንፈልጋለን እንበል። ስለዚህ add an item እንለዋለን። Already note ነው። እዚህ ጋር እንደምታዩት note ልበለው። Note ብየዋለሁ። Folder name ይለናል። Folder name እንሰጠዋለን። ከዛ በኋላ እናንተ የምትፈልጉትን note እዚህ ላይ ትጽፋላችሁ። ከጻፋችሁ በኋላ በዚህ application ገብታችሁ ከወራትም ከዓመታትም በኋላ የጻፋችሁትን ማስታወሻ እዚህ ውስጥ ታገኙታላችሁ። ስለዚህ በጣም አሪፍ application ነው። ቅድም መግቢያ ላይ እንደተናገርኳችሁ ይህንን application ለአይፎንም ለአንድሮይድም ይጠቅማል። እሺ፣ final አንድ ነገር ማድረግ ያለብን መጨረሻ ምንድን ነው? እዚህ ጋር setting አለች። Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ security የሚል አለ። እዚህ ጋር security ው ምንድን ነው? Vault timeout የሚል አለ። ለምሳሌ ይህንን application እየተጠቀምን ቆይተን ከስንት ደቂቃ በኋላ እንዲዘጋ ነው የምትፈልገው? ሌሎች ሰዎች ገብተው ይህንን application ውስጥ እንዳይገቡ ምን ማድረግ አለብን? አንዳንድ ጊዜ ለህፃናትም ስልካችን እንሰጣለን። በዚህ application ውስጥ ገብተው አንዳንድ ነገሮች እንዳይጠፉብን ምንድን ነው ማድረግ ያለብን? እዚህ ጋር vault timeout የሚል አለ። እችኛዋን click እናደርጋታለን። የመረጣችሁትን ደቂቃ ማስቀመጥ ትችላላችሁ። ለምሳሌ እኔ immediately ልበለው። ከዚህ application ከወጣሁኝ ወዲያውኑ lock ያደርጋል፣ application ኑ ይዘጋል። እዚህ ጋር vault timeout action የሚል አለ። ይሄኛውን click ብናደርገው ሁለት አማራጭ ይሰጠናል። Log out እንዲል ነው የምትፈልገው ወይ lock? አሁን የምፈልገው lock እንዲል ነው እንጂ log out አልፈልግም። ስለዚህ lock ላይ አስቀምጨዋለሁ። እንደምታዩት lock ነው የሚያደርገው። አንዳንድ ሰዎች fingerprint የሚሰራ ስልክ የሌላችሁ ሰዎች ካላችሁ normal በ password መዝጋት እንችላለን። ይሄኛው እንደምታዩት unlock with PIN code የሚል ይችኛዋን click እናደርጋታለን። የራሳችን password እንመርጣለን። ለምሳሌ 1234፣ እዚህ ጋር submit እንለዋለን። ከዛ yes እንለዋለን። አሁን እንደምታዩት enable ሆነዋል። Application ኑ በ password መክፈት እንችላለን። በ biometric በአሻራ ከሆነ ደግሞ ይችኛዋን click አድርገን ያው እንደምታዩት በአሻራዬን verify አደርገዋለሁ። Okay፣ እንደምታዩት enable ሆነዋል። አሁን ከዚህ application ብወጣ፣ ያው ከዚህ application እወጣለሁ። ድጋሜ ወደ application ኑ ብገባ በአሻራ እንድከፍተው ወይም ደግሞ በ password እንድከፍተው ይጠይቀኛል። ያው click አደርገዋለሁ። እንደምታዩት ከላይ PIN code አለ። እዚህ ጋር ደግሞ አሻራ እንዳስገባ ጠይቆኛል። ስለዚህ በአሻራ ከፍተዋለሁ። እንደምታዩት ከፈትኩት፣ ወደ application ኑ ገባሁኝ። እኔ ያስቀመጥኳቸው ነገሮች እዚህ ጋር አሉ። ስለዚህ application ኑ በጣም አሪፍ ነው። በተለይ password የምትረሱ ሰዎች ገላግሌ የሆነ ምርጥ application ነው። የዚህን application ትክክለኛ የ download link በእኔ በ YouTube description ቦታ ላይ አስቀምጥላችኋለሁ። ከእኔ website በቀላሉ download ማድረግ ትችላላችሁ። ይህንን ቪዲዮ ከወዳችሁት ለሌላም share አድርጉ። እንዲሁም ቪዲዮ በ like አበረታቱን። Thank you። በሌላ ፕሮግራም እስክንገናኝ እስከዛ በሰላም ያቆየን። የሱፍ አፕ ነኝ። ቻው።